የሩዝ ውሃ ለፀጉር መጠቀም አለብን ወይስ የለብንም? መጠቀም ካለብን በየስንት ጊዜው ነው መጠቀም ያለብን? እና ማን ነው ለፀጉር የሩዝ ውሃ መጠቀም ያለበት? እና እንዴት ነው መጠቀም ያለብን? ለመጠቀም የትኛው መንገድ ነው በጣም ጥሩ የሆነው? እነዚህን ሁሉ ጥያቄዎች በዚህ ቪዲዮ ልመልስላችሁ እሞክራለሁ። ሰላም፣ ዶክተር ትንሳኤ ነኝ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። በመጀመሪያ ለፀጉራችን መጠቀም ምንም ጉዳት የለውም። አዎ፣ ምንም ጉዳት የለውም። የቆዳ ሐኪሞችም የሩዝ ውሃን ፀጉር ላይ መጠቀም ጉዳት እንደሌለው ይናገራሉ እና ለፀጉር ጤናማ ነው። አሁን ላይ የምንጠብቀው ውጤት ምንድን ነው? ለፀጉራችን የሩዝ ውሃን መጠቀም ፀጉሮን ይጠግናል፣ የፀጉሮን መበጣጠስ ወይም ድርቀትን ይቀንሳል፣ የፀጉሮን መለጠጥ ያሻሽላል እና ምርጥ ከሚባሉ የፀጉር መንከባከቢያ መንገዶች አንዱ ነው። በቤት ውስጥ በቀላሉ ማዘጋጀት ይችላሉ። ታዲያ ለምንድን ነው ብዙ ጥቅም ያለው? ምክንያቱም በውስጡ 75% starch አለው። ከ15 እስከ 20 አሚኖ አሲዶችን በውስጡ ይይዛል። Inulin የሚባል ውህድ አለው። ይህም ለፀጉራችን ይህን ሁሉ ጥቅሞች እንዲሰጥ ይረዳዋል። በሚይዘው በዚህ inulin እና ብዙ starch የፀጉርን መለጠጥ ያሻሽላል እና ፀጉራችን እንዳይጎዳ ያደርጋል። አሁን የሩዝ ውሃን የምናዘጋጅበት ሶስት መንገዶች የምነግራችሁ ይሆናል። አንደኛ፣ የመጀመሪያው በጣም ቀላል ነው። ሩዝ ድስት ውስጥ ይጨምሩና ቆንጆ ሩዝ ለማብሰል ከሚያስፈልገው 2 እጥፍ በላይ ውሃ ይጨምሩ። ለምሳሌ ቆንጆ ሩዝ ለማብሰል የምትጠቀሙት አንድ ኩባያ ሩዝ እና 2 ኩባያ ውሃ ከሆነ፣ ሁሌ ሩዝ ለማብሰል የምትጠቀሙት ከሆነ የሩዝ ውሃ ለፀጉሮ ሲያዘጋጁ 3 ኩባያ ሩዝ ይጨምሩ እና በመጥበሻ ያብስሉት። Pressure cooker እንዳይጠቀሙ እና ሩዙ ለመብሰል ዝግጁ ሲሆን ውሃውን በማጥለያ ያጥልሉትና የሩዝ ውሃ ያገኛሉ ማለት ነው። እና ይህን መጠቀም ይችላሉ። አሁን ደግሞ ሁለተኛውን መንገድ እንመልከት። ሁለተኛው የሩዝ ውሃ የምንጠቀምበት መንገድ፣ ለዚህም አንድ ኩባያ ሩዝ፣ 2 ኩባያ ውሃ ይጨምሩበት። ከዚህ በፊት ግን የረሳሁት ነገር ሩዙን ማጠብ እንዳይረሱ። ከዛ ያደባልቁትና ለ2 ሰዓት ያህል ያቆዩት። በመቀጠል በማጥለያ ያጥልሉት። አሁን የሩዝ ውሃው ለመጠቀም ዝግጁ ሆኗል ማለት ነው። ሶስተኛ፣ በሶስተኛነት የምንጠቀመውና በጣም ውጤታማው መንገድ ደግሞ የሩዙን ውሃ እንዲብላላ ማድረግ ነው። ሁሉንም ሁለተኛ ላይ የተመለከትነውን መንገድ ከተጠቀምን በኋላ እዚህ ጋር ነው ከሁለተኛው መንገድ የሚለየው። አንድ ኩባያ ሩዝ፣ 2 ኩባያ ውሃ ካደረግን በኋላ የምናቆየው ለ2 ሰዓት አይደለም፣ ከ12 እስከ 24 ሰዓት ይሆናል ማለት ነው። ታዲያ እንዴት ነው ሰዓቱን የምንወስነው? ሰዓቱም እርጎ ለማዘጋጀት ከሚወስድብን ሰዓት ጋር አንድ አይነት ነው። እርጎ ቤት ውስጥ ካዘጋጃችሁ የሚወስድባችሁ ሰዓት እርጎ ለማርጋት እንዲብላላ ሲያደርጉ የሚወስደው ሰዓት ከዚህ የሩዝ ውሃ ጋር አንድ አይነት ነው። የሩዝ ውሃው ከተብላላ ይህ ለጭንቅላቶ ጤንነት በጣም ጠቃሚ ነው። ምክንያቱም በዚህ የሩዝ ውሃ ውስጥ ጠቃሚ ባክቴሪያዎች አሉ። በተጨማሪም ጥሩ pH አለው። ስለዚህ ይህ የሩዝ ውሃ ጭንቅላቶ ላይ ጠቃሚ ባክቴሪያዎችን ለጭንቅላቶ ቆዳ እንዲኖር ያደርጋል። ጭንቅላቶ ቆዳ ላይ ጥሩ ወይም ጠቃሚ ባክቴሪያዎች ከሌሉ ለፎረፎር ወይም ለሚያሳክክ ቆዳ ወይም ለሌላ ከጭንቅላት ቆዳ ጋር ለተያያዙ ችግሮች ይጋለጣሉ። እና ፎረፎር እና ሌሎች የጭንቅላት ቆዳ ችግሮች እንዳያጋጥሙት ፒኤቹ የተጠበቀ መሆን ይኖርበታል። ታዲያ ለእነዚህ ለሁሉም የተብላላ የሩዝ ውሃ መጠቀም ይጠቅመውታል። ለዛ ነው በጣም ጥሩ መንገድ የተብላላ የሩዝ ውሃ መጠቀም ነው። እንዴት ነው የሚጠቀሙት? ሻምፖ ከተጠቀሙ በኋላ እንደ conditioner መጠቀም ይችላሉ። የሩዙን ውሃ በጭንቅላቶ ላይ በማድረግ ከጭንቅላቶ ስር ጀምረው ሙሉ ፀጉሮን ይሹት። ይህንም የሚያደርጉት ከ20 እስከ 30 ደቂቃ ያህል ነው። ከ30 ደቂቃ በኋላ በውሃ መለቅለቅ ይችላሉ። በዚህ መልኩ የሩዝ ውሃ መጠቀም ይችላሉ። ሶስቱንም መንገዶች መሞከር ይችላሉ እና የትኛው መንገድ ለእርስዎ ጥሩ ውጤት እንደሰጡት ከስር ባለው የ comment መስጫ ስር ይጻፉልን። ምክንያቱም የእርስዎ ተሞክሮ ለሌሎች ሊጠቅም ስለሚችል ነው። ይህን ከተጠቀሙ በኋላ ያሉትን አስተያየት ይስጡ። አሁን የምንመለከተው በየስንት ጊዜው መጠቀም እንደሚችሉ ይሆናል። ይህንም በሳምንት አንዴ መጠቀም ይችላሉ። ነገር ግን ፀጉሩ ደረቅ ከሆነ ወይም በጣም ደረቅ ከሆነ እና በጣም curly ከሆነ ከ15 እና ከ20 ቀን በኋላ ይጠቀሙት። ደረቅና curly ፀጉር ካሎት ቶሎ ቶሎ አይጠቀሙት። ግን ፀጉሩ ከነዚህ ውጪ ከሆነ በሳምንት አንዴ መጠቀም ይችላሉ። ያም ለፀጉሩ ይጠቅሙታል። ያስታውሱ፣ ለጥሩ ፀጉር ጥሩ የቫይታሚን D3፣ iron፣ ferritin እና ሄሞግሎቢን መጠን በሰውነቱ ውስጥ ያስፈልጎታል። የሩዝ ውሃ ብቻ መጠቀም በቂ አይደለም። መልእክቱ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe፣ like እና share ያድርጉት። በቀጣይ በተመሳሳይ ቪዲዮ እስክንገናኝ ሰላም ለእናንተ ይሁን።